በኢትዮጵያ በጎርፍ አደጋ ምክንያት የሚፈናቀሉ ሰዎች ቁጥር እየጨመረ መሆኑ ተገልጿል። ቀደም ባሉት ዘገባዎችም እንደተከታተልነው በደቡብ ጎንደር ዞን ፎገራና ሊቦ ከምከም ወረዳዎች የጣና ሐይቅ ከመጠን በላይ በማለፉ በሰዎች፣ በእንስሳትና በሰብል ላይ ጉዳት መድረሱ ተገልጿል። በክልሉ በዝናብ መጠን መጨመር ምክንያት በአምስቱ ዞኖች በ18 ወረዳዎች እንዲሁም በሚገኙ 42 ያክል ቀበሌዎች ላይ ጉዳት የደረሰ ሲሆን ተጎጂዎችን ከስፍራው የማውጣት እንቅስቃሴም እየተካሄደ ስለመሆኑ ተገልጿል። በአፋር ክልልም በተመሳሳይ ችግሩ የቀጠለ መሆኑ ተገልጿል። በአካባቢው ላይ በጎርፍ አደጋው ምክንያት የተፈናቀሉ ዜጎችን ለመደገፍ ስራዎች እየተሰሩ እንደሆነም ይታወቃል። በዚህ ጉዳይ ላይ ተጨማሪ ሀሳብ ማብራሪያዎችን እንዲሰጡን እዚህ ስቱዲዮአችን በድጋሚ ሀሳቡን ለማንሳት እንግዳ ጋብዘናል። ዶክተር ማናየ እውነቱ የውሃና የጎርፍ አደጋ መከላከል ባለሙያ ናቸው። እዚህ ስቱዲዮ ይገኛሉ። ዶክተር፣ ለተፈጠረው ችግር ሰውንም ይቅርታ እንጠይቃለን። ወደ አነሳናቸው ነጥቦች እንመለሳለን። መልካም። በተለይ እንግዲህ በኢትዮጵያ ሊከሰት የሚችል የጎርፍ አደጋን መሰረት ያደረገ ጥናት ከዚህ ቀደም አድርገው ነበርና የጥናቱ ዋና ዋና ነጥቦች ምን ነበሩ የሚለውን ጉዳይ እስኪ በድጋሚ እናንሳው።
እሺ፣ ምንድነው እኛ በዚህ በፈረንጆች 2011 እና 2013 ባለው ጊዜ ውስጥ የኢትዮጵያ መንገዶች ባለስልጣን የዚህ የመንገድ የተፋሰስ የ drainage manual በምናዘጋጅበት ወቅት ሁሉንም ክልሎች የማየትና በተለይ ጎርፍ ተጋላጭ የሆኑ አካባቢዎችን የማየት እድሉ ነበረኝ። በዛ ወቅትም የዝናብና የውሃ መጠን የምንለካባቸው መሳሪያዎችንም መረጃዎችንም እነሱ የሚሰበስቡት ጥራታቸው ምን ያህል ነው፣ እንደገና ደግሞ coverage ኣቸው ማለት ብዛታቸውስ ምን ያህል ነው የሚለውን ሁሉ ለማየት ሞክረን ነበር እና እዛ ላይ ብዙ የተሰሩ ስራዎች ቢኖሩም ክፍተቶችን ለማየት ሞክረናል። እና ያደረግነው ምንድን ነው? እነዚህ በግላችን ነው ጥናቱን ያካሄድነው እና ለጎርፍ ተጋላጭ የሆኑ አካባቢዎች የቶች የቶች ናቸው፣ ምክንያቱስ ምንድን ነው ለአጋላጭ ሊያደርጋቸው የሚችል? ስለዚህ ይህንን ዝናብ በሚጥልበት ጊዜ ጎርፉ በምን ያህል ቀበሌዎችን፣ ወረዳዎችን ሊያካትት ይችላል፣ በምን ያህል የውሃ ከፍታው ምን ያህል ሊሆን ይችላል፣ እንደገና ደግሞ በምን ያህልስ ፍጥነት ነው ከላይ የሚመጣ የሚለውን የምንተነብልበት ወይም ደግሞ ይሄ flood map የምንለው አልነበረም በዛ ወቅት እኛ እንደ ችግር ያየነው ማለት ነው። እሱ ምንድን ነው የሚጠቅመን ማለት ነው። ይሄኛው የ flood map በዚህ በአደጋ ጊዜ ጎርፍ በሚመጣበት ጊዜ ሰዎችን ከጎርፉ አስቀድመን ለማንሳት ያግዘናል። ሁለተኛ ደግሞ በዚያን ጊዜ እንደ ክፍተት የሚያየነው ለምሳሌ ጎርፍ ቢመጣ የ emergency evacuation route የምንለው dry access ኦችም የሉም። ሰዎችን እና እንስሳትን ተሎ እና እንደገና ለአደጋ ጊዜ ደግሞ የሚደርሱ እርዳታዎችንም ለማድረስ እንደዚህ አይነት access ኦች ከሌሉ ከፍተኛ ችግር ነው የሚገጥመውና እነዛንም በመሬቱ አልነበሩም በዛ አካባቢ በጥናታችን መሰረት። ሌላም ደግሞ በጣም አስፈላጊ የሆኑ መሰረተ ልማቶች፣ መንገዶች፣ የባቡር ይሆናል፣ የመኪና ሊሆን ይችላል፣ የአየር መንገድ ኤርፖርቶች ሊሆኑ ይችላሉ። እንደገና ደግሞ የ substation ኦች ሊሆኑ ይችላሉ። እነሱም ጎርፍ ቢመጣ እዛ አካባቢ ያሉበት ቦታ ከጎርፍ የጸዳ ነው ወይ የሚል ጥናትም የተካሄደበት ሆኖ አላገኘነውም። ሁለተኛ ደግሞ ቢሆንም መከላከያም ታስቦ የተሰራለት ነገርም አላየንም በዛ ወቅት። እና ምንድን ነበር እኛ በዛ ጥናት መሰረት ሀሳብ የሰጠነው? ይሄ አንደኛ እነዚህ የምንተነብይባቸው መሳሪያዎች እንደ ራዳር አይነቶች የመተከል ሙከራዎች አሉ። ብዙ ጥረት ተደርጓል። እነሱ አስቀድመው ይተነበያሉና የእነሱን ደግሞ ከወንዙ የውሃ ከፍታ ጋር አያይዘን ቀደም ብለን የትኛው ወንዝ ሊሞላ ይችላል የሚለውን ለመተንበይ የሚያስችሉ የ flood warning system ኦች በወቅቱ አልነበሩም በዚያን ጊዜና እነዛ ነገሮች ተጠናክረው እንዲቀጥሉ ነበረ የሰጠነው የመፍትሄ ሀሳብ።
ምናልባት እንደው የቅድመ ትንበያ ስራውንም አሁን እንደሚሉን ሳይንሳዊ በሆነ መንገድ ችግሩን ለመፍታት የተቀመጡ አቅጣጫዎችንም ከመተግበር አኳያ የነበሩ ውስንነቶች በዚህ ልክ ምን ያክል ዋጋ አስከፍለዋል ብሎ መናገር ይቻላል? ወደፊትስ እንደ መፍትሄ ሊቀመጡ የሚገባቸውና ባለን አቅም ልንሰራቸው የሚገቡ ጉዳዮች ምንድን ናቸው?
እንግዲህ ምንድነው ጎርፍ በሚፈጠርበት ጊዜ አንደኛ የንብረት መውደም አለ። እንደገና ደግሞ በሰዎች ላይ እንትንም አለ፣ አእምሮ ስነ ልቦናዊ ተጽዕኖም ይፈጥራል። ከዛ በኋላም ደግሞ እንደገና ጎርፍ ይዞት የሚመጣ እንደ ኮሌራ አይነት በሽታም ተከትሎ ይመጣል። ስለዚህ አሁን መንግስት ይህንን ሁሉ ለማድረግ በመቶ ሚሊዮን የሚቆጠሩ ገንዘቦችን ነው አሁን የምናወጣው። የሰዎች trauma እንዳለ ሆኖ ማለት ነው፣ የስነ ልቦና ተጽዕኗቸው እንዳለ ሆኖ ግን እነዚህን እንትኖች ብንተገብራቸው፣ እነዚህን በተለይ የ flood warning system ኦቻችንን በሰው ኃይልም በተቋምም ደረጃ አሳድገን እነዚህ ቀደም ብለን ተንብየን ይህንን ብንተገብር ይህንን ማዳን እንችላለን ማለት ነው። ለዚህ የምናወጣው ወጪ አሁን ከአደጋው ከተከሰተ በኋላ ከምናወጣው ወጪ ጋር ስናነጻጽረው ከአንድ አስረኛም አይሆንም።
ቀደም ሲል በጥናቱ ቀርቦ ነበር ይሄ።
አዎ፣ ተጠቁሞ ነበር ይሄ እና አይሆንም፣ በጣም ትንሽ ነው። በጣም በ10 ሚሊዮኖች ምናልባት ሊሆን ይችላል። ሁለተኛም በሚሰራበት ወቅት ዩኒቨርሲቲዎቻችንም ተቋሞቻችንም አብረው አቅማቸውንም ያጎለብታሉ። ስለዚህ ያኛው ምንድነው፣ ብዙ ጊዜ ሰዎች ወንዝ አካባቢ ይኖራሉ በሌላውም ዓለም እና ምንድነው ይሄ ሁሉንም ሰው ከዛ ብናነሳው ያንን ካወቅን በኋላ ወይ ማንሳት ነው። ለማንሳት ደግሞ ሁሉንም ማንሳት አይቻልም። ሁለተኛ ደግሞ የጎርፍ ሀብት ነው ከተጠቀምንበት። ሁለተኛ አሁን የአዋሸን አካባቢ ብናየው በየአመቱ ነው እየጎረፈ ያለው እና አንዱ ሌላው ክፍተት ደግሞ ያየነው እነዚህ ታሪካዊ የሆኑ እንደዚህ ክስተቶች ሲፈጠሩ አይመዘገቡም። ምን ያህል ስፋት ነው፣ ምን ያህል ቀበሌ ነው፣ ምን ያህል ነው ያደረጉት የሚለው ተመዝግቦ አይቀመጥም። ምክንያቱም ይሄ data ከሌለን፣ ይሄ መረጃ ከሌለን ወደፊቱ መተንበይ አንችልም። ለመተንበይ ይጠቅመናል በጣምና ያም እንደ ክፍተት ነውና እነዚህ ነገሮች አብረው ቋቶች ተደርገው እነዚህ በጥናት መፍትሄ ቢሰጡ፣ የተለያየ አማራጮች ታይተው የትኛው ነው cost effective የሚሆነው፣ ቀጣይነት የሚኖረው። የዝናብ ችግሩ ምንድን ነው? ክረምት ላይ እንደዚህ ያደርግና ጥቅምት ሲመጣ፣ ፀሐይ ሲመጣ ይረሳል። እንደገና እንደገና ጎርፍ ሲመጣ ነው ደግሞ የምንሯሯጠው። ስለዚህ ይሄ ቁሞ መሰረታዊ የሆነ ስር ነቀል የሆነ በሳይንሳዊ በሆነም እና በሀገራችን ባለን መዋለ ንዋይ የሚመጥን ስራ መሰራት አለበት እና ከግድቦቻችን በታችም ለምንለቀው ውሃ inundation mapping የምንለው ከዛም ስንለቅ ምን ያህል ነው ውሃው ሰፍቶ በምን ያህል ፍጥነት ነው የሚሄድና ያን አካባቢ በተለይ እነዚህ አስፈላጊ የሆኑ መሰረተ ልማቶች እንዳይሰሩ ከዛ ለማውጣትም ያግዘናል። እና በአጠቃላይ ምንድን ነው፣ አንደኛ እነዚህ የመተንበያ እንደ ራዳር አይነቶች፣ የዝናብ የውሃ መለኪያዎቻችን በብዛት ቢኖሩና በጥራት ቢኖሩ እና ለመተንበይ ያግዙናል ማለት ነው። ሁለተኛው የ flood map፣ flood management map በጣም ወሳኝነት አለው። አሁንም ራሱ አደጋ ከደረሰ በኋላ manage ለማድረግ የአደጋ ጊዜ መኪናዎች የማይደርሱ ከሆነ ሰዎችንም እርዳታ ማድረስ አንችልም እና ይሄ በዛ ምክንያት የዚህ የ safe access route የምንለው ወይም ደረቅ የሆነ የሰዎች እሱንም መንገዱን ያን ውሃውን level ካወቅነው ከዛ በላይ መስራት እንችላለን እና ይህ ነገር ብዙ ዋጋ አስከፍሎናል፣ ግን እንደ ትምህርትም ሆኖ ያነሳሳናል ብዬ እጠብቃለሁኝ እኔ።
መልካም። ዶክተር ማናየ እውነቱ የውሃና የጎርፍ አደጋ መከላከል ባለሙያ ለሰጡን ሙያዊ ማብራሪያ ከልብ አመሰግናለሁ።